74 ዓመታት በመራት ሀገር ውስጥ አንድም ቀን ተቃዋሚ ኖሮት አያውቅም። በእርሱ ዘመን ድፍን የአገሪቷ ሰዎች በእጅጉ ደስተኛ ሆነው በሐሴት ነበር የሚኖሩት። የሀገሪቷን ሀብት ቦጥቡጦ የጨረሰውን አምባገነን መሪ ገርስሶ ወደ ስልጣን የመጣው ይህ ሰው ከራሱ አልፎ ኢትዮጵያን ጨምሮ በርካታ የአፍሪካና የላቲን አሜሪካ ሀገራት ልዕልናቸው እንዲጠበቅና ነጻነታቸውን እንዲቀዳጁ ወታደር በመላክ ለጭቁኖች አለኝታ፣ ለግፉዓን ጠበቃ፣ ለተበዳዮች ጋሻ ሆነዋል። ከኒውዚላንድ እስከ ፍልስጤም፣ ከማራካሽ እስከ ፒዮንግያንግ የእርሱን ስም አወድሶ የማይናገር፣ እርሱን በእጅጉ የማያከብር አንድም ሰው አይገኝም። የአሜሪካው የስለላ ድርጅት ሲአይኤ ከ600 ጊዜ በላይ በተለያዩ መንገዶች ሊገለው ቢሞክርም በሀገሩ ሕዝቦች ጥበቃ ሁሉም የግድያ ሙከራዎች ከሽፈዋል። ከዚህም በላይ አሜሪካ ጦሯን ልካ ልታስወግደው ስትሞክርም ጦርነቱን በ72 ሰዓታት ውስጥ በማሸነፍ ወራሪዋ አሜሪካንን የሀፍረት ካባ አልብሷል። ሰላም ጤና ይስጥልን ውድ የመሿለኪያ ቲዩብ ቤተሰቦች፣ ዘውትር የተመረጡ አዝናኝ፣ አነጋጋሪና አስደናቂ ታሪኮች የምናቀርብበትን መሿለኪያ ቲዩብን subscribe ና share በማድረግ አጋርነታችን የበለጠ ይጠንክር እያልን በዛሬው መሰናዷችን ከአገሩ አልፎ በመላው ዓለም በአራቱም ማዕዘናት ተወዳጅ ስለነበረው፣ የሶሻሊዝም አብዮትን በማቀንቀን ስኬታማ ስለነበረው መሪ እናቀርብላችኋለን። ወርሃ ነሐሴ 13 ቀን 1926 ላይ በኦሬንቴ ግዛት በቢራን ከተማ ነው የተወለደው። ጥሩ የገንዘብ አቅም ካላቸው ገበሬ አባቱና ከቤት እመቤት እናቱ የተወለደው የዛሬው ባለታሪካችን የልጅነት ሕይወቱን ያሳለፈው እንደ ማንኛውም ሕፃን ከፖለቲካ በራቀ መልኩ ነበር። ትምህርቱን በጥሩ ሁኔታ የተከታተለ ሲሆን በ1945ም ሃቫና ዩኒቨርሲቲ ገብቶ የሕግ ትምህርትን ተከታትሏል። በዚህ በዩኒቨርሲቲ ቆይታው ነው እርሱና ፖለቲካ መተዋወቅ የጀመሩት። በዚህ የታዳጊነት ዘመኑ ቅርጫት ኳስ መጫወት ያዘውትር የነበረ ሲሆን በወቅቱ ግን የአምባገነኑ የባፕቲስታ መንግስትን በሚቃወሙ ሰዎች የሃቫና አደባባዮች ሰርክ በሰልፈኞች ይሞሉ ስለነበር ቅርጫት ኳስን እርግፍ አድርጎ ትቶ ወደ ፖለቲካው ቅልጥ ብሎ ገብቷል። በዚህ ወቅት ነበር ራዲካል ናሽናሊስት የተሰኘው ጓደኞቹን ያካተተ የፖለቲካ ቡድን ያቋቋመው። የዛሬው ባለታሪካችን የኩባው ዝነኛና ቆራጡ መሪ ፊደል ካስትሮ። ዩኒቨርሲቲያችን በጣም ጥሩ ትምህርት የሚሰጥበትና ተጽዕኖ ፈጣሪ የነበረ ነው። በወቅቱ የነበረውን የፖለቲካ ትኩሳትም በቅርብ ይከታተል የነበረው ካስትሮም እኛን በሙሉ ጥልቅ አሳቢና በሳል ፖለቲከኞች እንድንሆን ረድቶናል በማለት ነበር የካስትሮ የዩኒቨርሲቲ ጓደኛ የነበረው ክላውዲዮ ኮስታሊዮስ በወቅቱ ካስትሮ በዩኒቨርሲቲ ውስጥ ባንዴ ተጽዕኖ ፈጣሪ መሆን እንዴት እንደቻለ የገለጸው። በ1952 በሕግ የተመረቀው ካስትሮ በ Anti Corruption Council Cuban Orthodox Political Party ን ተቀላቀለ። የዚህ ፓርቲ መሪም የወቅቱ የኩባውያን ጀግና ሆዜ ማርቲን ነበር። በወቅቱ ኩባ በከፋ የሙስና፣ የቁማር፣ የስርዓት አልበኝነትና የአምባገነንነት ስርዓት የሰፈነባት ነበረች። የባፕቲስታን ስርዓት ለመገርሰስም በተቀሰቀሰው ከባድ ተቃውሞ ዩኒቨርሲቲዎች ሙሉ በሙሉ ቢዘጉም እነ ካስትሮ ግን በተቃውሞ አደባባይ ውለው አደባባይ ነበር የሚያድሩት። በ1953 ካስትሮ በዋናነት የመራው የመፈንቅለ መንግስት ሙከራ ተደረገ። ነገር ግን የባፕቲስታ ወታደሮች ምህረት የለሽ ሆነው በወሰዱት አስከፊ እርምጃ ብዙ ተማሪዎችን ገለው መፈንቅለ መንግስቱ ከሸፈ። የዚህ ሙከራ ዋና ተዋናይ የነበረው ካስትሮም በወታደሮች ተይዞ ለአንድ ዓመት ወደ እስር ቤት ተወረወረም። በወቅቱ የፍርድ ቤት ሂደት ላይ ሳለ በፍርድ ቤት ውስጥ የተናገረው 4 ሰዓታትን የፈጀው ንግግሩም የድፍን ኩባውያንን ልብ ያሞቀና አብዮቱን የበለጠ እንዲፋፋም መነቃቃትን የፈጠረ ነበር። በእስር ቤት ሳለም ለብቻው ተገሎ በአንዲት ክፍል ውስጥ እንዲታሰር ነበር የተደረገው።
Yo tuve mi actitud de rebeldía, me aislaron.
በወቅቱ እኔ አብዮተኛ በመሆኔ ከሌሎች ታራሚዎች ነጥለው ነበር ያሰሩኝ። ከሁሉም እንድገለል አድርገውም ነበር። በዚህ ጊዜ በጣም አነብ ነበር። በቀን ለ12 ወይም ለ16 ሰዓታት አነብ ነበር። ይህ የንባብ ልምዴ በእጅጉ ጠቅሞኛል።
የሚገርመው ካስትሮ ከንባቡ ጎን ለጎን እዛው እስር ቤት እያለ በመልእክት አቀባዮቹ አማካኝነት የ July 26 እንቅስቃሴ ወይም 26 of July Movement የተሰኘ በሶሻሊስቱ ካርል ማርክስ ሐሳቦች የተሞላ የፖለቲካ የህቡዕ ቡድንን በማቋቋም በሀገሪቱ አደባባዮች ላይ የሚደረገውን ተቃውሞ እስር ቤት ውስጥ ሆኖ ይመራ ጀመር። ከእስር እንደተለቀቀም ወዲያውኑ ወደ ሜክሲኮ ያቀናው ካስትሮ በሜክሲኮ ከትግል አጋሩ ከቼ ጉቬራና ከወንድሙ ራውል ካስትሮ ጋር በመሆን የሶሻሊዝም ሐሳቦችን ያነገበ የ guerrilla fighter ቡድንን መሰረቱ። በወቅቱም የዚህ ቡድን ዋና ዓላማ ካፒታሊስት ኢምፔሪያሊስቱን የባፕቲስታ መንግስትን መገልበጥና በምትኩም ገበሬዎችንና ዝቅተኛ ገቢ ያላቸውን ምስኪኖች ከሀብታሞች እኩል በሀገሪቷ ላይ ተጠቃሚዎች የሚያደርገውን የኮሚኒስት መንግስትን መመስረት ነበር። በ1959ም የነ ካስትሮ አድካሚ ትግል ግቡን መትቶ የባፕቲስታን መንግስት አሸንፈው ገረሰሱ። በዚህም ጊዜ የኩባ ሕዝብ ግልብጥ ብሎ ሃቫና አደባባይ ላይ በመውጣት ደስታውን ገለጸ። ካስትሮና ቼጉቬራም በላንድሮቨር ፒክአፕ መኪና ሃቫና አደባባይ ሲደርሱም ብዙዎች በደስታ ሲቃ አነቡ። ከጥቂት ቀናት በኋላም ፊደል ካስትሮ የአዲሲቷ ሶሻሊስቷ ኩባ ጠቅላይ ሚኒስቴር ሆኖ ቃለ መሐላን ፈጸመ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ካስትሮ የኩባ መሪ ከሆነበት ደቂቃ ጀምሮ በሚከተለው የሶሻሊስት ርዕዮተ ዓለም ውስጥ ሆኖ ለሀገሪቱ ሕዝብ በተለይ ደግሞ ለምስኪኖች፣ ለምንዱባኖችና በግብርና ሙያ ለሚተዳደሩት የሀገሪቷ ገበሬዎች እያንዳንዱን ቃል የገባላቸውን ነገር መፈጸም የቻለ ድንቅ መሪ ሆኗል። ከሳሙና ፋብሪካ እስከ ማዕድን ማውጫ፣ ከክብሪት ፋብሪካ እስከ ስኳር ድንች ማሳ፣ ከመብራት ኃይል እስከ የፖስታ አገልግሎት ብቻ በእነ አሜሪካ ተቆጣጣሪነትና የበላይነት ስር ይተዳደሩ የነበሩ የአንዳንዷን የሀገሪቷን ተቋማትና ሴክተሮች በሙሉ ከእነርሱ ነጥቆ ወደ ኩባውያን በመመለስ ትልቅ ሪፎርምን አከናወነ። በተለይ በውጭ ሀገራት ዜጎችና ካምፓኒዎች እንዲሁም በመንግስታቶች ይዞታ ስር የነበሩ የሀገሪቷን ለም መሬቶች በሙሉ አግባብነት ባለው መልኩ ለሕዝቡ አከፋፍሎ ሰጠ። ከ200,000 በላይ የሀገሪቷ ምስኪን ገበሬዎችም የየራሳቸው የእርሻ መሬት ተሰጣቸው። በዚህና በመሰል ተግባሮችም ድፍን ኩባውያን የሚወዱት እንደ ዓይናቸው ብሌን በስስት የሚጠብቁት መሪ ሆነ። የሶሻሊስት አብዮተኛው መሪ ፊደል ካስትሮ። ፊደል ካስትሮ ለሕዝቤ የገባሁለትን ቃል መቼም አላጥፍም የሚል ጽኑ አቋም ያለው፣ የላቀ ሰብዕናም የነበረው፣ የድሆች አለኝታ፣ የምስኪኖች ጠበቃ፣ የምንዱባኖች መከታ ነበር ፊደል ካስትሮ።
Les contaba que fui al hotel a ponerme esta ropa. Si la otra vez fui con esta.
የታገልንለትን ንጹሕ የሶሻሊዝም አብዮት በጠመንጃችን ሁሌም እንጠብቀዋለን። ይህን ደግሞ እስካሁን ከጎናችን ለነበረው ሕዝባችን ቃል እንገባለን።
በድፍን ኩባውያን ይወደድ የነበረውና ከኩባም አልፎ በመላው ዓለም አድናቆት ይጎርፍለት የነበረው ካስትሮ በ1959 ወደ አሜሪካ አቀና። በዛም ሌሎች መሪዎች ሲመጡ ይሰጣቸው ከነበረው ትኩረት በላይ ተሰጥቶት በሺዎች የሚቆጠሩ አሜሪካውያን አደባባይ ወጥተው ነበር የተቀበሉት። በወቅቱም ለአሜሪካ ሹማምንቶች እኔ ሶሻሊስት ሰው ነኝ፣ በሀገሬ ጉዳይ ጣልቃ አትግቡ በማለት ፊት ለፊት የነገራቸው ሲሆን፣ ካስትሮ ወደ ሀገሩ ሲመለስም የእርሱን እግር ተከትለው ወደ ኩባ በመምጣት የተለያዩ ስራዎችን እንስራ የሚል ጥያቄ ያቀረቡ ካፒታሊስት ኩባንያዎችን በሙሉ ጥያቄያችሁ ፍጹም ተቀባይነት የለውም በማለት ነበር ወደ መጡበት የመለሳቸው። በተቃራኒው ከሌላኛዋ የሶሻሊዝም ርዕዮት አቀንቃኟ ከሶቪየት ኅብረት ጋር በጥምረት መስራትም ጀመረ። የኩባ የሸንኮራ አገዳ ምርትንም በጋራ ለመስራት ሶቪየት ኅብረትና ኩባ ተስማሙ። ይህ ድርጊት ደግሞ ዋይት ሀውስን በእጅጉ አስቆጣ። የተለያዩ አይነተ ብዙ ማዕቀቦችንም ኩባ ላይ አዥጎደጎዱ። ይህ የአሜሪካ ተግባር ደግሞ ኩባና ሶቪየት ኅብረት የበለጠ እጅና ጓንት እንዲሆኑ አደረገ። ከዚህ ጊዜ በኋላ ነው አሜሪካ፣ ሲአይኤና እንግሊዝ በጥምረት ከተቻለ በመፈንቅለ መንግስት ካልተቻለ በስውር በመግደል ካስትሮን እስከ ወዲያኛው የመሸኘት ተግባራቸውን አንድ ብለው የጀመሩት። በ1961ም Bay of Pigs የተሰኘ ስያሜ የተሰጠ ኦፕሬሽንን በማከናወን ካስትሮን ለማስወገድ እነ ሲአይኤ የተደራጀ ጦር ሰራዊት ወደ ኩባ ቢልኩም በቀላሉ ተረተውና ተዋርደው ነበር በአሸማቃቂ ሁኔታ እቅዳቸው የከሸፈው። የሚገርመው ይህ የአሜሪካ እኩይ ስራ ድፍን ኩባውያንን በእጅጉ ያስቆጣ ሲሆን እነሱ ባልጠበቁት መልኩም ኩባውያን ለካስትሮ ደህንነትና ለስልጣኑ የበለጠ ዘብ እንዲሆኑ ብርቁ መሪያችን የሚሉትን ካስትሮ የበለጠ እንዲደግፉት አድርጓቸዋል። በ1962ም ሶቪየት ህብረት በኩባ መሬት ላይ ሚሳኤልን እንድትተክል የካስትሮ መንግስት ፍቃዱን ሰጠ። ይህ ሁኔታም እነ አሜሪካንን በንዴት እንዲንጨረጨሩና መያዣ መጨበጫ እንዲያጡ አድርጓቸዋል። በንዴት ከመብከንከን ውጪ ምንም አማራጭ ያጡትና አሜሪካም ጉዳዩን ወደ ተባበሩት መንግስታት ድርጅት ወሰዱት። በወቅቱ የተባበሩት መንግስታት ድርጅት ዋና ጸሐፊ የነበሩት ኡምኒ ኡታንትም ብስለት በታከለበት ጥበብ ሶስቱን ሀገራት በአግባቡ በማሸማገል ጉዳዩ በሰላም እንዲቋጭ አድርገዋል። በወቅቱ ተካሂዶ በነበረው የተባበሩት መንግስታት ድርጅት ስብሰባ ላይ ታዲያ ፊደል ካስትሮ በተባበሩት መንግስታት ታሪክ የምንጊዜው ምርጥ የተባለውን አስገራሚ ንግግር አድርገዋል።
Distinguidos representantes, se habla con frecuencia de los derechos humanos.
ለምንድን ነው የዓለማችን አብዛኛው ሕዝብ በባዶ እግሩ እየሄደ ጥቂቶች በውድ መኪኖች ተንፈላሰው የሚሄዱት? አብዛኛው ድሃ 35 ዓመት ሙሉ ተቸግሮ ሲሞት ጥቂት ሀብታሞች 70 ዓመት ተንደላቀው ይኖራሉ። ለምንድን ነው ይህን ኢፍትሐዊነት ያሰፈናችሁት? ከ900 ሚሊዮን በላይ የሚሆን ሕዝብ በቂ ምግብና ጥሩ ትምህርት ሳያገኝ ስለ የትኛው ሰላም ነው የምታወሩት?
በ1960ዎቹ አጋማሽ ላይ የሶቪየት ህብረት የሶሻሊዝም አብዮት መፍረክረኩን ተከትሎ ከሀገሪቷ ጋር የነበራቸውን የሁለትዮሽ ቁርኝት ቀስ በቀስ ያለዘቡት ካስትሮ ብቻቸውን መንቀሳቀስ ጀመሩ። ከሀገራቸው አልፎም ከአንጎላ እስከ ሊቢያ፣ ከፍልስጤም እስከ ቦሊቪያ ይካሄዱ የነበሩ የጭቁኖች የነጻነት ትግልን ደግፈዋል። በርካታ የአፍሪካ ሀገራት ነጻነታቸውን በጠመንጃ ብርታት እንዲያገኙ ጦር ሰራዊታቸውን በመላክ የአንበሳውን ድርሻ ተወጥተዋል። እንደ ኢትዮጵያ ያሉ ሶሻሊስት ሀገራት በአሜሪካ መር ሀገራት ሲወረሩም እንደተለመደው በጣም ስልጡን የሆኑ ወታደሮቻቸውን በመላክ የሚቃጣውን ጥቃት መክተዋል። ለጭቁኖችና ለግፉዓን ጥብቅና መቆም አለብን የሚለው እምነታቸውን እስከ መጨረሻው ድረስ ነው በተግባር የኖሩት። በዚህም ከፍልስጤም እስከ የኦጋዴን ተራሮች፣ ከላፓስ እስከ ሉዋንዳ ካስትሮ የሚለው ስም ተስተጋብቷል። ለፍትህና ለእኩልነት ባላቸው ጽኑ አቋምም ድፍን የዓለም ሕዝብ አክብሯቸዋል። በ2015 የአሜሪካ መሪ የነበረው ባራክ ኦባማ የሁለቱ ሀገራትን ግንኙነት ለማሻሻልና የከረረውን ነገር ለማለዘብ በሚል ወደ ኩባ ሃቫና ተጉዞ ነበር። ከካስትሮም ጋር ተገናኝቶ ነበር። ግን አሁንም ካስትሮ ያው ዘውትር ለጭቁኖች ከመቆሙ ወደ ኋላ አልልም በሚለው አቋማቸው ነበር ባራክ ኦባማን በክብር ተቀብለው በክብር አስተናግደው በክብር የሸኟቸው። በሕይወት ሳሉ በድፍን ኩባውያን ዘንድ ከመመለክ በታች በእጅጉ ይወደዱ የነበሩ ሲሆን በተለይ በተለይ በኤዥያ፣ በላቲን አሜሪካና አፍሪካ ሕዝቦች ዘንድ በእጅጉ ይደነቁና ይመሰገኑ ነበር። የቀድሞው የኩባ መሪ ፊደል ካስትሮ በሕይወት ሳሉ የአሜሪካው ሲአይኤ እሳቸውን ለመግደል ከ600 ጊዜ በላይ የተለያዩ ሙከራዎችን አድርጎ በአንዱም ሳይሳካለት ቀርቷል። ግና በወርሃ ህዳር 25 ቀን 2016 ላይ ለተፈጥሮ እጃቸውን የሰጡት ፊደል ካስትሮ ለ74 ዓመታት በአግባቡ ካስተዳደሯቸው ከኩባውያን ተለይተው በ90 ዓመታቸው እስከ ወዲያኛው አሸልበዋል። የዓለማችን በርካታ መሪዎችም የቀብር ስነ ስርዓታቸው ላይ ተገኝተዋል። በእርግጥም እሳቸው ዛሬ ላይ በሕይወት ባይኖሩም ካስትሮ የሚለው ስም ግን ለቀጣይ ብዙ ክፍለ ዘመናት በመላው ዓለም በአራቱም ማዕዘኖች ማስተጋባቱ አይቀሬ ነው።